ራሱ በእንግሊዝኛ፣ sorry፣ በአማርኛ ይቀይራል ማለት ነው። ይህንን ሸርተት ነው የምናደርገው። አንዴ ስልክ እንትን ብለው ነው። ይኸው በአማርኛ ቀይሯል ማለት ነው።
ሰላም ውድና የተከበራችሁ የቤኪ ዩቲዩብ ተመልካቾች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ቦታ የእግዚአብሔር ጥበቃ ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ እንደጠየቃችሁኝ እዛ ሆነን ወይም ደግሞ በዋትስአፕ፣ በኢሞ፣ በቴሌግራም፣ በኢንስታግራም፣ በሜሴንጀር የተጻፈውን መልእክት እንዴት ነው እዛ ሆነን መቀየር የምንችለው ብላችሁ ጠይቃችሁ ነበር። እንዲህ አይነት ካለ አሳውቅኝ ብላችሁ ነበር። ስለዚህ በጥያቄዎቻችሁ መሰረት ይዤላችሁ መጥቻለሁኝ። እስከ መጨረሻ ተከታተሉ። አመሰግናለሁ። ተከታተሉ።
እሺ ጓደኞቼ፣ app ኡን ለማግኘት ወደ Play Store ነው የምንገባው። የሚገርማችሁ ነገር ቪዲዮ ሰርቼ ከጨረስኩኝ በኋላ እንግዲህ ቪዲዮ delete አደረግኩኝ። በጣም ነው የሚያናድደው በእውነት። ብቻ ምንም አይደለም። እና Play Store ውስጥ ገብተን ምንድን ነው የምናደርገው? Smart Translate ብለን ነው የምናደርገው። ስሙ እንደባለፈው ነው፣ ግን ያው ልዩነት ብዙ አለው። እና እኔ በነገራችን ላይ download አድርጋለሁኝ። Download ከማድረግም ለእናንተ ከማሳየቴ በፊት በነገራችን ላይ እኔ ተጠቅሜ ወይም ደግሞ check አድርጌ አሪፍ ከሆነ ነው ለእናንተ የሚያቀርብላችሁ ማለት ነው guys። ስለዚህ እናንተ እስከ መጨረሻ ተከታተሉ። ባለፈው በሰራው ቪዲዮ ላይ ብዙዎቻችሁ እስከ መጨረሻ አልሰማችሁም፣ ብዙዎቻችሁ ግን ሰምታችሁ ተጠቅማችኋል። እና እስከ መጨረሻ እዩት እና ማበራው on የምናደርገው setting ኦች ስላሉ ተከታተሉ እስከ መጨረሻ። በነገራችን ላይ በእንደዚህ አይነት ብዙ አይነቶች አሉ። አንዳንዶቹ በክፍያ የምታወርዱት፣ አንዳንዶቹ ደግሞ ያለ ክፍያ የምታወርዱት አሉ። ስለዚህ ባለፈው በክፍያ ነው ምናምን እያላችሁ ነበር። እኔ የሚያሳያችሁ ነገር ክፍያ ያለውን ነገር አላሳያችሁም። ስለዚህ ብዙዎችም እንደተጠቀማችሁ ተስፋ አደርጋለሁኝ። አሁንም ይሄም ደግሞ ያለ ክፍያ ነው የምታወርዱት። በክፍያ የምታወርዱትም ስላለ እዚች ጋር የሚያሳያችሁትን ነገር በትክክል ተከታተሉ ማለት ነው። ካልሆነም ደግሞ link ኡን እዛ comment መጻፊያ ላይ አስቀምጥላችኋለሁኝ። ግን የምናስተካክለው setting ኦች ስላሉ እስከ መጨረሻ እዩ ማለት ነው። ወሬ አበዛው መሰለኝ፣ በጣም ይቅርታ። ያው እንድትረዱ ብዬ ነው። እና እዚህ ጋር download እናደርጋለን። እና Smart Translate ብለን search ስናደርግ ምንድን ነው ልዩነቱን የምናውቀው? Camera and voice translator የሚለውን ነው መምረጥ አለብን። ያው download እናደርጋለን። Guys, like እና comment፣ subscribe ማድረጋችሁን አትርሱ። ያው like ስታደርጉ ለብዙዎች ይደርሳችኋል። Subscribe ስታደርጉ ደግሞ እኔን እየረዳችሁ ነው ማለት ነው። በትብብር ነው። ያው ምንም የሚያስከፍል ነገር አይደለም። በትህትና ነው የሚጠይቃችሁ፣ ያው እያስገደድኳችሁ አይደለም። እና ስለምታበረታቱኝ በጣም አመሰግናለሁ። እዚች ጋር ምንድን ነው የምናደርገው? Open እንላለን። Open እንላለን ማለት ነው። እዚች ጋር ተከታተሉ፣ የምናበራው setting ኦች ስላሉ ማለት ነው። ከዛ እዚች ጋር አንድ ነካ እናደርጋለን። ምንም የሚከብድ ነገር የለውም። ቀለል ቀለል ያለ ነገር ስለሆነ እዚች ጋ ነው ማየትና ማስተካከል ያለብን ነገር። ስለዚህ ይሄ እንዲህ ሲመጣ ማውጣት ነው። ከዚህ ይሄ አይጠቅመንም። ከዚህ መውጣት ነው። እዛ እናስተካክላለን። አዎ፣ እነዚህ ሁለት ቀስቶች ይታያችኋል አይደል? ሁለቱንም እናበራለን። እንዴት ነው የምናበራው? ነካ እናደርጋለን። እንደዚህ ነካ ካደረገን በኋላ መጨረሻ ላይ ይሄ ቀስት ምልክት አለች አይደል? እሷን ነካ እናደርጋለን። Off የሆነውን እዚች ጋር ነካ እናደርጋለን። የመጀመሪያ ቦታ ላይ ያለውን እናበራለን። ከዛ እዚች ጋር ምንድን ነው የምንለው? Allow። ይኸው በርተዋል ማለት ነው። ሄደን ስናይ ቅድም በቀስት የነበረው ነገር በርተው ነው የምናገኘው ማለት ነው። ይኸው right ሆነዋል ማለት ነው። ሁለተኛውንም ደግሞ እንደዛው ነካ እናደርጋለን። ከዛ በኋላ እሱንም ምንድን ነው የምናደርገው? እዚች ጋር ይሄ እዚች ጋር Smart Translate የሚለዋን on እናደርጋለን። On ካደረገን በኋላ ከዛ ማውጣት ነው። ከዛ በኋላ ያው እዚች ጋር get start እንላለን። አሁን እዚህ ጋር ምንድን ነው የምናደርገው? ለምሳሌ እኔ ማሳያችሁት ነገር አለ በእንግሊዝኛ የተጻፈው፣ ግን ይሄ ኮፒ አድርገን እንደባለፈው ኮፒ አድርገን አይደለም፣ እዛ ሆነን ነው የምንጠቀመው። ስለዚህ ምንድን ነው የምናደርገው? እዚች ጋር መጀመሪያ ቦታ ላይ ያው እኔ አይደለም ያደረግኩት፣ ያው ራሱ የመጣው ምንድነው ህንዲኛ ወደ እንግሊዝኛ መቀየር ነው እዚህ ጋር የመጣው። ግን እኛ ያው ህንድኛ እናንተ የምትፈልጉት ከሆነ ማድረግ ትችላላችሁ። እኔ ለማሳያት ያህል በእንግሊዝኛ የተጻፈውን እዛ ሆኜ ኮፒ ሳላድርግ እዚህ መጥቼ ሳልጽፍ እዛ ሆኜ መቀየር እንዴት እንደምችል ነው ማሳያችሁ። ገባችሁ አይደል ጓደኞቼ? ስለዚህ ምንድነው የምናደርገው? እዚች ጋር የሆነች ነጠብጣብ ነገር አለች። እዚች ጋር ነካ ነው የምናደርገው። ከዛ በኋላ እዚች ጋር ምንድነው የምንፈልገው? English እንፈልጋለን። English እዚች ጋር English አለ። ከዛ በኋላ እዚች ጋር መጨረሻ ላይ ደግሞ ሄደን ምንድነው የምናደርገው? አማርኛ እንፈልጋለን። ቀስ እያደረገን እንፈልጋለን። ያው ብዙ language ስላለ መፈለግ ደግሞ ካልፈለጋችሁ እዚች ጋር search ቦታ ላይ AM ብላችሁ ስትጽፉ አማርኛ ቶሎ ነው የሚገኘው። AM ያው እንዲያው ነው ይመጣል። ይታያችኋል አይደል? እዚች ጋር አማርኛ ይሄ ይታያችኋል አይደል? እቹን ነካ እናደርጋለን። አሁን እኛ የፈለግነው ምንድነው? እንግሊዝኛ በአማርኛ መቀየር ነው። ስለዚህ guys በደንብ ተከታተሉ። እዚህ ጋር ደግሞ ማውራት የምፈልገው ነገር እዚች ጋር on የሚባል የሚል አለ። እችን on ማድረግ አለባችሁ። Off አድርጋችሁ እንደዚህ off አድርጋችሁ ምንም ቢሰሩ አይሰራላችሁም። ስለዚህ ግዴታ ምንድነው ማድረግ አለባችሁ? ልትጠቀሙ ስትፈልጉ on ታደርጋላችሁ። ሁሌም እንዲህ መሆንም ይቻላል፣ ምንም ችግር የለውም። ግን ስትፈልጉ on ታደርጋላችሁ፣ ካልፈለጋችሁ ደግሞ off ታደርጋላችሁ። ስለዚህ እንደዚህ ከሞላችሁ በኋላ መቀጠል ትችላላችሁ ማለት ነው። እኔም በዋትስአፕ የተጻፈልኝ ወይም የተላከልኝ ጽሁፍ አለ፣ እሱን ላሳያችሁ። On አድርጌያለሁ። በደንብ ተመልከቱ። On አድርጌያለሁ፣ ግን ይህንን off አድርጌም ቢሄድ ምንም አይሰራልኝም። ግን on አድርጌ ሄዳለሁ፣ ከዚህ ወጣለሁኝ። እና ብዙ ጊዜ አንዳንዴ በዋትስአፕ እኛ በማናውቀው ቁጥሮች የሆነ መልእክቶች ይመጣሉ አይደል? ለምሳሌ ለእኔ ይሄ መልእክት መጥቶልኝ ነበር እና ለእናንተ ለማሳየት ወደዚህ አምጥቻለሁኝ። ይሄ በእንግሊዝኛ ነው የተጻፈው። ስለዚህ እዛ ኮፒ አድርገንም አልመጠንም። ይህንንም ደግሞ ከዚህ ወስደን እዛ የምንጽፍበትም ጉዳይ የለም። እኛ እዚህ እያለ እንዴት ነው በአማርኛ የምንቀይረው ነው። ለምሳሌ ይህንን ይችን እንደዚህ እናመጣና እዚህ ጋር ጫን እናደርጋለን። ያው ራሱ በእንግሊዝኛ sorry በአማርኛ ይቀይራል ማለት ነው። ይህንን ሻርተት ነው የምናደርገው። አንዴ ስልክ እንትን ብለው ነው። ይኸው በአማርኛ ቀይሯል ማለት ነው። እዛ በቃ ማንሸራታት ብቻ ነው፣ ምንም የምናደርገው ነገር የለም። ገባችሁ አይደል? ይኸው እኔ በነገራችን ላይ ያው የምን ጽሁፍ ነው ምናምን እያልኩኝ ነበር ለመናገር እና ያው ከአማዞን እንደመጣ ነው የምናገረው ማለት ነው። እዚህ ጋር ከአማዞን መደብር ምናምን መጣው ነው የምናገረው እና already ያው በእንግሊዘኛ የተጻፈውን በአማርኛ ነው የቀየርነው። አያችሁ አይደል? ያው እንደዚህ አድርገናል ማለት ነው። እንደዚህ አድርገናል። ምንም ሳናደርግ ነው የምናደርገው። እንደዚህ እዛ ሆነን እዛ ጽሁፉ እዛ ሆኖ ያው እንደዚህ መቀየር ይቻላል። እንደዚህ መቀየር ይቻላል ማለት ነው guys። ይህንን ደግሞ በእንግሊዘኛ የጻፋችሁትን ማለት በእንግሊዘኛ የተጻፈውን በአማርኛ መቀየር ከቀየራችሁ በኋላ ለሰው መላክም ትችላላችሁ። እዚች ጋር ይሄንን ኮፒ አድርጋችሁ እዛ ሄዳችሁ ባለፈው እንዳሳያችሁ paste ስትሉ ይሄ ጽሁፍ ሁሉ ይሄዳል ማለት ነው። በዋትስአፕም መላክ ይቻላል በፈለጋችሁት ነገር። ገባችሁ አይደል? አሁን ደግሞ ይሄ በእንግሊዘኛ የተጻፈውን በአማርኛ ነው የቀየርነው። ይህንን በእንግሊዘኛ የተጻፈውን ደግሞ እንዴት በአረብኛ እንደምንቀይር ላሳያችሁ። አሁንም ከዚህ እንወጣለን፣ ወደ app ኡ እንሄዳለን። ካልገባችሁ comment ላይ ጻፉልኝ፣ እኔ መልስላችኋለሁኝ። በቻልኩት አቅም እኔ ላስረዳችሁ ዝግጁ ነኝ ማለት ነው። ከዛ በእንግሊዘኛ የተጻፈውን በአረብኛ መቀየር ስለፈለገን ምንድን ነው የምናደርገው? ይሄ አማርኛ ያስገባንበት ቦታ ላይ አረብኛ እናደርግ። ለምሳሌ እናንተ የፈለጋችሁትን ነገር መቀየር ትችላላችሁ። እኔ ግን ለምሳሌ እናንተ እንድትረዱ ብዬ ነው። እሺ guys፣ like እና comment subscribe ማድረጋችሁን አትርሱ። አሁንም ላሳስባችሁ፣ እኔ እያስገደድኳችሁ አይደለም፣ በትህትና እየጠየቅኳችሁ ነው።
ስለዚህ አረብኛ እንፈልግ፣ ቀስ እያለን እንፈልጋለን። ያው አንዳንዶቹ አይገኝም የለም ምናምን እያላችሁ ነበር። እንደዚህ ፈጠን ፈጠን አታድርጉ፣ ቀስ ብላችሁ ፈልጉ ማለት ነው። አለ፣ ብዙ language ነው ያለው። ስለዚህ ምንድን ነው የምናደርገው? እዚች ጋር ቀስ እያደረገን አረብኛ እንፈልግ። እዚች ጋር እንደዚህ እያደረገን፣ እኔ አልፌያለሁ መሰለኝ። እዚች ጋር ቀስ እያለን እንፈልጋለን። Arabic የሚል አለ። ያው ይሄው ቅድም ያየነውን በአረብኛ እንቀይራለን። ለእናንተ የሚጠበቅባችሁ ለምሳሌ አማርኛ ወይም ደግሞ አረብኛ ወደ እንግሊዝኛ፣ እንግሊዝኛ ወደ አረብኛ መቀየር ስትፈልጉ ሌላ ቦታ መሄድም የለባችሁም። እዚህ መሀል ላይ ሁለት መስመሮች አሉ አይደል? እንደዚህ መቀየርም ትችላላችሁ፣ እንደዚህ ማድረግም ትችላላችሁ። አሁን ግን እንግሊዝኛ ወደ አረብኛ መቀየር ስለሆነ የፈለግነው ከዚህ እንውጣና ወደ ቅድሙ ቦታ እንሄድ። ያው ይህንን ወደ አረብኛ ነው የምንቀይረው። አሁን ግዴታችን ይሄ ነው። ይኸው በአረብኛ ተጽፏል ማለት ነው። ይቅርታ ከዚህ ወጣሁኝ እኮ። ይኸው በአረብኛ ተቀይሯል። አያችሁ አይደል? ቅድም በእንግሊዝኛ የተጻፈውን በአማርኛ ቀይረናል። አሁን ደግሞ በአረብኛ ነው የቀየርነው ማለት ነው guys። እንደዚህ እናንተም ብትሆኑ ለምሳሌ ለመዳምሽ በአረብኛ ማትግባቢ ከሆነ ውዴ እዚህ ጋር በአማርኛ የፈለግሽውን ነገር ትጽፋለሽ። የፈለግሽውን ትጽፍና ወይም አንቺ እንደዚህ አድርገሽ ለሷ በአረብኛ ቀይረሽ መላክም ትችያለሽ። ካልሆነም ደግሞ መጻፍም የማትፈልጊ፣ መጻፍም ማትወዱት ከሆነ ባለፈው በሰራው ቪዲዮ ላይ ገብታችሁ voice እያደረጋችሁ ያኛውን application download እያደረጋችሁ ተጠቀሙ ማለት ነው። የምትፈልጉትን ነገር አሁንም እንዲሰራላችሁ እንዲያቀርብላችሁ የምትወዱትን ነገር ጻፉልኝ። እኔ እታዘዛለሁ፣ ታዛዣችሁ ነኝ። አመሰግናለሁ። Like እና comment፣ subscribe ማድረጋችሁን አትርሱ። ባላችሁበት ቦታ ፈጣሪ ይጠብቃችሁ። መልካም ጊዜና ሰዓት ይሁንላችሁ። Bye bye።